አበባ ወደ ናይሮቢ ሲጓዝ በነበረው አውሮፕላን የደረሰበት አደጋ አካባቢ ምስራቅ ሸዋ ዞን ግንቢቾ ወረዳ ቱሉ ፈራ ቀበሌ ገበሬ ማህበር ቀደም ሲል ብሩክን በስልክ መስመራችን አግኝተነው ነበር። አሁን ደግሞ ባልደረባችን ሶዶ ለማ በስፍራው በቀጥታ በስልክ መስመር ተገኝቶልናል። በእርግጥ በምስልም ወደ እናንተ ለማድረስ ሞክረን ነበረ። በአካባቢው ያለው ኔትወርክ ትንሽ አስቸጋሪ ነው። የምንችልና በምስል የምናገኘው ከሆነ ሶዶን በቀጥታ በምስል እናደርሳለን። አሁን ላይ ግን በስልክ መስመር ተገኝቶልናል። ሶዶ፣ በአካባቢው ያለው ነገር ምን ይመስላል? ምናልባት የዓይን እማኞች ያገኘሃቸውም ካሉ ምን የተለየ ነገር አነሱልን የሚለውን ብታደርሰን።
አመሰግናለሁ አዳነ፣ እንደምን ዋልክ። ዛሬ ረፋዱ ላይ ከኢትዮጵያ አየር መንገድ ወይም አዲስ አበባ ቦሌ አውሮፕላን ማረፊያ ከተነሳ ከ6 ደቂቃ በኋላ የተከሰከሰው አውሮፕላን የ157 ሰዎች ወይም ተጓዦች፣ 8 የበረራ ሰራተኛዎችን ጨምሮ ሕይወት ማለፉ ይታወቃል። በደረሰው አደጋ እስካሁኑ እስከ 11 ሰዓቱ መዳረሻ ድረስ ቦታው ላይ ምንም በጉልህ የሚታይ ነገር የለም። አሁን የምንገኝበት ስፍራ በጋራ የተከበበ ይዘት ያለው ወይም ቅርጽ ያለው ስፍራ ነው። አርሶ አደሮች ምርታቸውን ያነሱበት የእርሻ ማሳ ውስጥ ነው የወደቀው አውሮፕላኑ። ቦይንግ 737 የኢትዮጵያ አየር መንገድ አውሮፕላን ዛሬ እንግዲህ እነዚህን ተሳፋሪዎች ወደ ኬንያ ይዞ ሲበር ነበረ እዚህ አደጋ የደረሰው። ከአዲስ አበባ እጅጉን ቅርብ ነው ወይም እዚሁ አፍንጫው ላይ ነው ማለት ይቻላል። አዲስ አበባ አሁን በመንገድ ደረጃ እኛ እስከ ሞጆና ደብረ ዘይት የመሳሰሉ ከተሞችን አቆራርጠን እዚህ እንድረስ እንጂ ስፍራው ላይ እንግዲህ አደጋው ስለመድረሱ የሚያሳዩ የመሬት ፍንቃይ እርሻዎች እንጂ ምንም ነገሮች የሉም። በእርግጥም ከባድ አደጋ እንደነበረ ለመመልከት ችለናል። ስፍራው ላይ በሶፍት እና በወረቀት ወይም ደግሞ በጨርቅ ደረጃ ሊገለጽ የሚችል ብጥስጣሽ ነገር እንጂ ምንም አይታይም። ጤፍ የተመረተበት የእርሻ ስፍራ ነው። አካባቢው ላይ ግን ከጤፍ ከተነሳበት በኋላ የሚታየው እጅጉን በወረቀትና በሶፍት ደረጃ የሚገለጽ ብጥስጣሽ ንፋስ ይዞት የሚሄድ ነገር ነው የሚስተዋለው። አውሮፕላኑ የወደቀበት ትክክለኛ ቦታ ግን በጣም ሰርጉዷል። ወደ መሬት እንደገባ አይነት ነገር ነው። በአፍንጫው እንደወደቀ አይነት ነገር ነው የሚያሳየው። ነገር ግን አመላካች ነገሮች ምንም ነገሮች የሉም። የአውሮፕላኑም ቅሪተ አካል በተለያዩ መጠኖች ተቀነጣጥሶ ወይም ተበጣጥሶ መሬት ላይ የምናየው ነው። ልክ አሁን እንደገለጽኩት በወረቀት ቅርጽ እንደዚሁ በትንንሽ እቃዎች ሊገለጽ የሚችል አይነት የአውሮፕላን ስብርባሪ አካሎች ናቸው ማየት የቻልነው እንጂ በምንም ተአምር ሌሎች ትልልቅ ነገሮችን ማየት አልቻልንም። እኛ እንደውም አካባቢው ላይ ገና እንደደረስን አስክሬን የማንሳት ስራም የተሰራ መስሎን ነበረ፣ ወይም ደግሞ ትልልቅ የአውሮፕላን ቅሪተ አካሎችንም የምንመለከት መስሎን ነበረ። በማህበራዊ ሚዲያም የተመለከትነው ነገር ያንን የሚያሳይ ነበረ እና የአውሮፕላኑ ስብርባሪ እጅጉን በሚያስገርም መልኩ በማይጠበቅም ቅርጽ እና መጠን አንሶና ተሰባብሮ ደቆ ነው የሚገኘው። እንግዲህ አካባቢው ላይ እስካሁን ድረስ ተከልሏል። በሁሉም አቅጣጫ 1000 ሜትር ወይም 1 ኪሎ ሜትር ርቀት ባለው በአራቱም አቅጣጫ ተከልሏል የወደቀበት ስፍራና ከወደቀም በኋላ ስብርባሪው በምልክት ደረጃ እስከሚታይበት 1000 ሜትር ከሁሉም ራዲየስ ማለት ነው ተከልሎ ነው። በአደጋ ሰራተኞች አማካኝነት የወዳደቁ ቁሳቁሶች ላይ የተለያዩ ምርመራዎች ያደረጉ ነው የሚገኘው። በእነዚህ የወዳደቁ ቁሳቁሶች ላይ የሰው ልጅ ጨርቆችን ወይም የተሳፋሪዎችን ልብሶች እና ቦርሳዎች እንዲሁ ጥቂት ይዘዋቸው የነበሩ ቁሳቁሶችን መመልከት ይቻላል እንጂ በትክክለኝነት የሰውን ማንነት የሚያሳዩ ምናልባትም መታወቂያ ጭምር ማግኘት የማይቻልበት አይነት ነው የሚመስለው። አሁን ላይ ያለው የፍለጋ ሂደት ተጠናክሮ ቀጥሏል። ቦታው ላይ የኢትዮጵያ አየር መንገድ ሰራተኞች እንዲሁም ደግሞ የእሳት አደጋና የአደጋ ሰራተኞች ቦታው ላይ ይገኛሉ። እንዲሁም የጸጥታ አካላት ማለት ነው። ከአካባቢው ማህበረሰብ ጋር በጋራ በመሆን አሁን እንደገለጹት በሁሉም አቅጣጫ 1 ኪሎ ሜትር ስፋት ያለው ቦታ ላይ ተከቦ ምርመራ እየተደረገ ይገኛል። መሀል ላይ አውሮፕላኑ የወደቀበት ቦታ የእርሻ ቦታ ስለሆነ እንግዲህ ቀደም ሲል እንደገለጽኩልህ አፈራማ ነው። ያንን አፈር ሰምጦ ቆፍሮ እንደገባ ነው። በጣም የጎደጎደ እና የተፈነቀለ አየር አፈር ነው የሚታየው። ከዛም በላይ አውሮፕላኑ የወደቀበት ቦታ በአሁኑ ሰዓት እስካሁን ድረስ ጭስ ይታያል፣ የሚጨስ እሳት ይታያል። የተሰባበሩ ያልኩም የአውሮፕላን ቅሪተ አካሎች በአመዛኙ የተቀጣጠሉ ናቸው። እማኞችም አካባቢው ላይ እንደጠየቅነው ከሆነ ከፍተኛ ድምፅ አውሮፕላኑ ከመውደቁ በፊትና ሲወድቅ ከተፈጥሯዊ ድምፁ በጣም ከፍ ያለ ድምፅ፣ አስደንጋጭ የሆነ ከፍተኛ ድምፅ ተሰምቶ ነበር ብለዋል። ከዚያም ባሻገር ደግሞ መቀጣጠል የጀመረው አየር ላይ ነው የሚል የራሳቸውን ምልከታ ገልጸውልኛል። እንዲሁ ደግሞ መሬት ላይም የምናየው ነገር አውሮፕላኑ ባለበት የተጉላላ ወይም የተጎዳ አይነት ቅርጽ ሳይሆን ብትንትን ብሎ ምንም አይነት አካሉ አንድ ራሱን የቻለ መሬት ይዞ የሚገኝ ነገር የለም። ብትንትን ያለ ነው ዙሪያውንና ከዚህ አንጻር የሰው ምን አይነት ሰው እንደሞተ ማንነቱንም ለማወቅ የማይቻልበት ነው። ሌሎች የሰው ልጅ የሚያሳዩ የሰው ልጅ ስለመሆኑ ጉዳቱ ወይም ሞቱ ላይ የሚያመላክቱ ነገሮችን በግልጽ ማወቅ አይቻልም። ቁሳቁሶች ግን ከአውሮፕላኑ አካል ጋር ወይም ከአውሮፕላኑ ቅሪት አካል ጋር ተጣብቀው የሚታዩ ምናልባትም ለማየትም ዘግነን የሚያደርጉ ናቸው አንዳንዶቹ። እነዚህ አይነት ቅሪት አካሎች፣ ስብርባሪ ጉዳዮች ይታያሉ አካባቢው ላይ። ከዚህ የተለየ ሌላ ነገር የለውም። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድም እኛ ከመድረሳችን ከደቂቃዎች አስቀድመው በዚህ ቦታው ላይ ተገኝተው ሀዘናቸውን ገልጸው መመለሳቸው ነው የሰማ ነው። እኛ በመኪና ነው የተጓዝነው እና በእርግጥ አሁን ከገለጽኩልህ ምስራቅ ሸዋ ዞን ጊምቢቾ ወረዳ ቱሉ ፌራ ቀበሌ ማለት እጅጉን ወደ ገጠር በፒስታ መንገድ የሚያስገባ ነው። አምቡላንሶችም አሉ አሁን ቦታው ላይ። ነገር ግን እንዲሁ ቅርጽ ያለውን አስክሬን ማንሳት የሚቻልበት፣ የአውሮፕላኑም ወሳኝ ቅሪት አካሎችን ማግኘት የሚቻልበት አይነት አዝማሚያ ያለው አይመስልም። ከባድ ነው። እንግዲህ ለመላው ኢትዮጵያውያንና ለሟች ቤተሰቦች መጽናናትን ይመኛል ፋና ቴሌቪዥን። ያሉት መረጃዎች እነዚህ ናቸው። አመሻሹ ላይ አዳዲስ ነገሮች ከወጡ ለተመልካቾቻችን በዜናም በሌሎችም ሰበር መረጃዎች ለማድረስ እንሞክራለን። አዳነ።
ሶዶ ለማ፣ ላደረስከን መረጃ ከልብ እናመሰግናለን። በምስራቅ ሸዋ ዞን ግንቢቾ ወረዳ ቱሉ ፈራ ቀበሌ ገበሬ ማህበር አደጋው በደረሰበት አካባቢ ነው ሶዶ ለማ የሚገኘው። ምናልባት በኋላ ላይም ቆየት ብለን ከስልክ በተጨማሪ በአካባቢው ያለው ምስል ምን ይመስላል የሚለውንም ጭምር ወደ እናንተ ለማድረስ እንሞክራለን። ግን ቀደም ሲል ሶዶም እንዳነሳልን እንዲሁም ደግሞ ብሩክም ቀደም ብሎ ሲያነሳልን እንደነበረው ምን ያህል አደጋው ከባድ እንደሆነ የሚያሳይ ነው። አሁንም ለሟች ቤተሰቦች መጽናናትን እንመኛለን። ቀደም ሲል በዚህ ሀዘን ጥልቅ ሀዘን እንደተሰማቸው መግለጫ የላኩልን አሉ። ፕሬዚዳንት ሳህለወርቅ ዘውዴ፣ ጠቅላይ ሚኒስትር ዶክተር አብይ አህመድ፣ የሕዝብ ተወካዮች ምክር ቤት፣ የውጭ ጉዳይ ሚኒስቴር፣ ሁሉም ክልሎችና ሁለቱ የከተማ አስተዳደሮች እንዲሁም የሴቶች ህጻናት፣ ወጣቶች ሚኒስቴር እንዲሁም የኢፌድሪ ሰላም ሚኒስቴር፣ የኢፌድሪ የንግድና ኢንዱስትሪ ሚኒስቴር የሀዘን መግለጫቸውን ልከውልናል። ንግድ ባንክም እንደዚሁ የሀዘን መግለጫ ልኮልናል። ከዛም ባለፈ የኤርትራ ህዝብና መንግስትም በደረሰው አደጋ የተሰማቸውን ጥልቅ ሀዘን አድርሰውልናል። እንዲሁም የኬንያው ፕሬዝዳንት ኡሁሩ ኬንያታም እንደዚሁም ለሟች ቤተሰቦች መጽናናትን ተመኝተዋል።